የሚዲያዋ መምህር፣ የሚዲያዋ teacher ስላዋረድከኝ sorry ብለው ነበር yesterday የሸረተችው ማለት ነው፣ ብሩክም ማለት ነው። እና ሀይሚትዬ ማለት መምህር ናት። She's teachers፣ የሚዲያ teachers፣ የሚዲያ አስተማሪ። ሀይሚትዬ እና ብሩኬ ደግሞ ቀን ቀን ጥቅስ ልቀቁ፣ እንቅልፍ ማባረሪያ ብቻ አትልቀቁ ማለት ነው። ሰምታችኋል። Don't jumping my voice። እና እንግዲህ ሀይሚትዬ፣ by the way ሀይሚና ብሩኬ በዚህ ሰሞን ማለት ነው፣ I don't know፣ በዚህ ወር I think view ዋቸውን ቢያንስ like በጣም አሪፍ ነገር ለሰው የሚጠቅም አሪፍ ነገር ነው። አብሶ ለሴት ልጆች ማለት ነው። ለሴት ልጅ የሚጠቅመውን ትምህርት እያንጸባረቁ ነው። ዛሬ ላይ የሚደረገው ነገር ነው ይሄ። በፊት እኮ እንደዚህ ነበር ትክክል ናቸው ሳይሆን ዛሬ ላይ እየተደረገ ያለውን በድራማና በ prank መልኩ እያስተማሩ ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ፣ በትንሽ ሰኮንድ የተለያየ በሽታ ያላስፈላጊ ምናምኖች እንዳይመጡ take care ይሉናል። እንግዲህ እነዚህ ልጆች ማለት ነው፣ እነዚህ ጨረቃዎች ውዶቼ። Okay፣ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች፣ የምወዳችሁ የማከብራችሁ፣ ሁሉ አማኑ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሀይሚትዬ እና ብሩኬ እንግዲህ yesterday ናቸው በቲክቶክም እንደዚሁም ደግሞ በኢንስታግራም ገጽ ላይ መጡት። Yesterday ደግሞ ያው ጮማ የሆነ ቪዲዮ ነው፣ ግን አልታየም። ሆኖም ግን ያው አልሐምዱሊላህ ማለት ነው ውዶቼ። አሁን የብሩክ ደህና ነው የብሩክ ስንል ይኸው የብሩክ ራሱ 50 ዛሬ አንድ ከ50 ሞቶ ሞቶ ከገባ ነው። እና አንዳንዴ ያለ የምናየውን ነገር ያው ሀምዱሊላህ ከማለት መጀመር አለብን። View ብዙም አያስደስትም። ከምንም በላይ ፈጣሪ የሚወደውን ለብዙ እህቶቻችን፣ ለብዙ ሴቶች፣ ለሁላችንም የሚጠቅም ሀይሚትዬና ብሩኬ እነዚህ አንድ ፍሬ ልጆች ማለት ነው የሚያመጡት idea የሰሞኑ የተለየ ነው። ለምን የሰሞኑ ከአሁኑ ሰዓት ጋር መሄድ ከአሁኑ ወራት ጋር ማለት ነው ሊሆን ነው። ለምን ዞር ዞር ስትሉ ምናምን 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 ዝም ብሎ ነገሮች አሉ። ያው ፍቅር የፍቅር ነገር ማለት ነው። እና ያለ ፕሮግራም ያለ እንትን ያው ብዙ ነገሮችን መጓዝ እንዳሌለብን፣ ወደ ጤንነታችን ማሰብ እንዳለብን፣ ፍቅር ያዘን ብለን ዝም ብለን ከአንዱ ጋር ምንትን እንዳሌለብን ብቻ ያኔ ብዙ ደስ የሚል ነገሮችን ነው ያስተማሩን። ስለዚህ ሀይሚትዬ እኮ መምህር ናት። She's teachers፣ የእኛ smart ማለት ነው፣ የእኛ አንደኛ ማለት ነው። ግን ምን እናድርግ ሀይሚትዬ፣ ብንችል 1 ሚሊዮን እንዲታይልሽ እናደርጋለን፣ ግን አቅማችን ያው አንችልም ማለት ነው። እና የሚገባት ነው really ውን ግን ህዝቡ ምንድን ነው ትምህርት አይፈልጉም። ታሞ ከመማቀቅ አስቀድሞ መጠንቀቅ ሲባሉ አይሰሙም አይሰሙም ማለት ነው። እና የሆነ ያኔ በጣም አስተማሪ ነው፣ ግን ሰው መማር አይፈልግም። እንደምታውቁት የሆነ ነገር ሲነገርን አንሰማም፣ ካለፈ በኋላ እንቆጫለን። ምን ነው መጨረሻው ይሄን እንደዚህ መሆኑን ባቅ ኖሮ ምን ነው ባልጀመርኩት እንላለን። ይሄ ማለት የሩታ ጥቅስ ነው by the way ዛሬ የሰራሁበት ሰው መጨረሻችን እንዲያምር መጀመሪያችንን ማሳመር እንዳለብን የእነ ሀይሚዬን አብሶ ያላገባችሁ እህቶቼ፣ ጥንድ ያልሆናችሁ አንዳንዴ ያው ስሜትን control ማድረግ እንዳለባችሁ፣ የፈለገ ፍቅር ብታፈቅሩ አፍቅራችሁ አፍቅራችሁ ፍርፍር ብትሉ ቶሎ ብላችሁ ይሄ ትዳር ወይ ደግሞ ቶሎ ብላችሁ መጠቅለል ላይ መሮጥ እንዳሌለባችሁ፣ ሌላው ደግሞ በመጠጥ አካባቢ ጋር መጓዝ እንዳሌለባችሁ፣ ከበቃ አብሶ ሴት ሆናችሁ ከወንዶች ጋር የምታደርጉት relationship በጣም መጠንቀቅ እንዳለባችሁ really ነው። እኔ አሁን ሴት እህቶቻችን አብሶ እዚህ ዩቲዩብ ላይ ሳይ I don't know ሞት እንዳለ ሲያውቃሉ እላለሁ። Really ነው። ለምን እኛም እየኖርን ነው ራሳችንን አስከብረን like ግን ዩቲዩብ ላይ ደግሞ ያሉት more than ይሄ prank ነው። ከአንዱ ጋር መሳሳም፣ ከአንዱ ጋር መሳሳም፣ ፍቅረኛንም የሆነ ከንፈር ከንፈር እስከ መሳም ያኔ ከሀገራችን ውጭ ባህል ማለት ነው። እና ያን ነገር ሲያደርጉ ግን ጤነኛ ናቸው ላለው እና ምንድነው ብዙ ጊዜ ምንድነው ሰው ትምህርት ላይ focus አያደርግም። እንደዚህ አይነት discuss የለም። እንደዚህ አይነት discuss አልተለመደም። እንደዚህ አይነት discuss ቢለመድ ቢሆንማ የሀይሚዬና የብሩኬ view 1 ሚሊዮን ይገባ ነበር። ግን እንደዚህ አይነት ውይይት፣ እንደዚህ አይነት discuss ስለማይፈልግ የእኛ ሰው ገደል ይገባሉ። ሁሉም ገደል ይገባሉ። ምነው መጀመሪያ እንደዚህ መሆኑን ባቅ ኖሮ፣ መጨረሻው እንደዚህ መሆኑን ባቅ ኖሮ መጀመሪያውን አልጀምርም ነበር ምናምን ይባላል። ተረትም ያው እንደ ጥቅስም ማለት ነው። እና ታሞ ከመማቀቅ ሳያጌን አስቀድሞ መጠንቀቅ።
Thank you very much። ሀይሚዬ እና ብሩኬ እንወዳችኋለን። ሌላው ደግሞ አንድ የምወድሽ እህቴ ዩዩዬ ማለት ነው፣ ዮዲት I think ቡታጅራ ሰው ጥሩ ነው ትያለሽ፣ like like አብርሽን አታይም ወይ ላልሽው ልመልስልሽ ማለት ነው። እኔ ቡታጅራን ሲጀምር ስደት ላይ ስመጣ ነው ስሙን የሚያወቅኩት። ሲቀጥል ደግሞ ምን አለ መሰላችሁ ውዶች፣ አሁን ለምሳሌ የባህር ዳር ልጅ በክተራ ኢየሩስ የምትባል የስደት ጓደኛዬ ማቃት አለች ማለት ነው። ጓደኛ እና ውይ በክተራ ያሉ ልጆች በጣም ምርጦች ናቸው ላሉ ለምን ያቺ ልጅ ጓደኛዬ ስለሆነች ነው፣ ስለ ሌሎቹ አላውቅም። You understand? እና ብዙ ጊዜ ምንድን ነው ያው ከአነጋገርም አንዳንድ ቃላትም ካጠቃቀም የተነሳ ያው ከልጆች ጋር ስለሆንኩ sometimes ብዙዎቹን ነገሮችን ላልጠፋ ይችላለሁ። እናንተ ደግሞ ያው understand ታደርጉኛላችሁ። እንደነገርኳችሁ ስደታ ላይ ስቀመጥ የቤቲ ቤቲ ቲክቶክ ታውቃታላችሁ። የእሷ ሰፈር ልጅ የድሬዳዋ ልጅ አለች። የእሷ ሰፈር ልጅ ማለት ነው። ገባችሁ? እሷ ማንን ያገባችሁ? የቡታጅራ ልጅ ነው። በጣም በቃ ያኔ ሀብታም ነው ምናምን ሳይሆን ለእሷ በቂዋ ነው። በቃ በጣም ያስብላታል ቤተሰብን። በጣም ወረቀት የላትም ነበር፣ ወረቀት አሰራላት። ብቻዋን ነው የሚያኖራት። ሰጣ ተከራይቶ ሶስት አራት ልጆች ማለት ነው። ሁላችንም የእነሱ የቡታጅራ ልጆች ነው እንትን ያልነው። የቡታጅራ ልጆች ግን እኛ አይደለንም። ገባችሁ? እና ከማየው አኳያ ነው። እንደዚሁም ደግሞ በሀዘን ጊዜ በሰርግ ጊዜ ብዙዎች አሉ ያላቸው respect ኦች like ምናምን በቃ እንደዚሁም ደግሞ በሰላታቸው ላይ በጣም ጠንካሮች ናቸው። Like እኔ ማውቃቸው እንደዛም ደግሞ መጥፎች ይኖራሉ። ገባችሁ? Open አድርጌ ልንገራችሁ። ግን እኔ ስደት ላይ ሳያቸው አንዳንዴ ኢትዮጵያዊ ናቸው እስከ ማለት ደርሳለሁ። For example ሀቢባ ቤት ሄዳችሁ አዳምጡ እስቲ። አንድ ወር ሙሉ የቡታጅራ ልጅ እንደዚሁም በብሔር ከተኬደ ጉራጌ የሚባል ትሰማላችሁ። እና የእኛ ዘመዶች ናቸው እንደዚህ ያልሆነ ነገሮች ውስጥ የሚገቡት really ውን ነው። እና የቡታጅራ ሰውም ሊኖር ይችላሉ። ሴቶቹ እንደውም ቅናተኞች ናቸው። ከምር ሰው እየቆያችሁ እየቆያችሁ ነው ሁሉ ነገር የምታውቁት። ለምን ያው ወንድሞቻቸውን ስለ ሌላ ሀገር ሴቶች ስለጠለፉባቸው ሊሆን ይችላል። ሴቶቹ ትንሽ ቅናት አለባቸው። ሆኖም ግን እኔ ብዙዎቹ ማውቀው ያው ወደ ከገጠር ወደ ከተማ የመጡ ናቸው። ይሄን ነገር ምለው ለምንድን ነው እዛ ቡታጅራ ውስጥ ሆኖ ማለት ነው። እና በጣም ማሻላ ናቸው። ለምን ባላቸው ፊት ራሱ አንዳንዴ ኢጃብ ይለብሳሉ like እና ማሻላ ነው። እኔ በጣም ነው ለባላችሁ ምጠዋ ብዬ እንደውም እንትን እላቸዋለሁ። እና በጣም አደብ አላቸው ከምነግራችሁ በላይ ማለት ነው። ያው ታውቃላችሁ አንዳንዴ የከተማ እና ያው የሚባል አባባል አለ፣ ጨዋም አለ ከከተማ ላይ ደግሞ እና የሆነ አደብ አላቸው፣ ጥሩዎች ናቸው። እንደዛም ደግሞ በየብሔር ብሔረሰቡ መጥፎም ሊሆን ይችላል። ግን ምን አለ መሰላችሁ ውዶቼ ማለት ነው ያው እኔ እንደነገርኳችሁ እንደ ቀልም ያው ድምፄ ስለለምዳችሁ understand ታደርጉኛላችሁ። አብርሽ ላልሹ ደግሞ እኔ አሁን አብርሽን big respect አለኝ። በቃ ያኔ ተናግረናል። ያኔ መቼ ነው ያኔ ከአብርሽ ጋር የተማረ ልጆች አሉ እኔ እኛ ጋር ማለት ነው። Really ነው የምነግራችሁ። ያኔ አብርሽ ሰው ቀጥሮ በሚያሰራበት ሰዓት በዛ ሰዓት ነው መጠንቀቅ ያለባት ሩታም። ያን ነገር አለፈ። ገባችሁ? ዛሬ ላይ እንደው አላህ በሰላም ይገላግላት። እንደዚህ ሆና በጣም ይከብዳል። እሷ ብቻ ሳትሆን ብዙ እህቶቻችን ሚዲያ ላይ ያሉት ይገርማልም፣ በጣም ያሳዝናል። እና ብዙ ማውራቱም ተገቢ አይደለም። አብርሽ ላልሽው ያለ ፕሮግራም ነው ትዳር የያዘው። በአንደበቱ ትዳር አልፈልግም ብሏል። በ comment ጽፌልሻለሁ። አንድ ልጅ ማሳደግን አልችልም ብሏል። በ27 ዓመቴ ነው በፍቅር መጓዝ ነው የሚፈልገው። ስለዚህ አንዳንዴ ብሩኬ አስተማሪ ነው ምለው። ለምን ብሩኬ ማለት በጣም አላማ ያለው ሰው ነው። የሰው ህይወት ያኔ እንዲህ መሰላችሁ አንዳንዴ እኔ በቃ በፍቅር እጓዛለሁ ካለ 7 ዓመት 8 ዓመትን መጠበቅ ነው እንጂ በግድ ላግባክ ቤት ልግባ ላርግዝ never ህይወት ድራማ ይሆናል። ገባችሁ? እና እኔ ዛሬ ላይ አብርሽ ጥፋተኛ ነው የምልበት ነገር የለም። በእርግጥ እዚህ ጋር pregnancy ሆነ አንድ ሰው እርጉዝ ሲሆን ከፈጣሪው ጋር ብዙ ነገር እኛ ሴቶች ማለት ነው እንዴ ብዙ ነገራችን እኮ ያኔ እኔ I don't know እንዴት እንደሚያስብ እሱ ራሱና ማቆም ነበረባት ድራማውን። ግን ይህንን ማውራትም አልፈልግም። ሆኖም ግን ሁሉም አንድ አይደለም። ሁላችንም ይቅርታ በየአካባቢያችን ሁሉም ባህሪው የተለያየ ነው። ያው እኔ ማውቃቸውን ስለማቅ ነው ማውራው። አንዳንዴ example የምሰጠው እኔ ካየሁት ነው፣ ሚዲያ ላይ ከሚወራው ሳይሆን ካየሁት ነው። እና የቡታጅራ ሰዎች እኔ ጋ ያሉት በጣም ምርጦች ናቸው። ሰው አክባሪ፣ ለሚስታቸው respect ያላቸው፣ ግርግር ማይፈልጉ እንደ ብሩኬ አይነት ጸባይ ማለት ነው። ግርግር ማይፈልጉ፣ ሚስታቸውን ድብቅ የሚያደርጉ፣ ከሚዲያ የሚያርቁ ነው። እና እኛ ስም ቀይረን ነው የምንጠቀመው፣ አድራሻ አንናገርም ማለት ነው። እና እንደዛ ናቸው። ሚዲያ ላይም ራሱ focus አያደርጉም። እኛ ጋ ያሉት ማለት ነው። አሉ እኮ ጓደኞቻችን ወደ ስድስት እንሆናለን መሰለኝ ሴቶች ማለት ነው። እና እንደዛ ነው ውዶቼ ማሮቼ። እና በየአካባቢው ሁላችንም የተለያየ ነው፣ በሌላ እንዳትወስጁ ማለት ነው ዩዬ ውዴ። እና ውዶቼ እንግዲህ አለ የተባረከ ፍቅረኛ፣ የተባረከ ትዳር፣ አላማ ያለው really ውን ነው። እና አንድ ወንድ ፍቅረኛ ሆኖ ፍቅር ያኔ ወዲያውኑ መጠቅለል፣ ቀለበት ምናምን ካልፈለገ ማስገደድ never። በግድ አፍቅረኝ፣ በዚህ አመት ውስጥ የፍቅር ጥያቄ፣ በዚህ አመት ውስጥ ቀለበት never። ለምን ይኸው ድራማ ነው የሚቀጥለው። ሰው እርጉዝ ሆኖ ድራማ መስራት ማለት ነው። ለምን ፕሮግራም አይደለም። እና በጣም መጠንቀቅ አለባችሁ እህቶቼ፣ አብሶ ያላፈቀራችሁ ያላገባችሁ እህቶቼ ሚዲያውን አይታችሁ በጣም ጥንቁቅ መሆን ያለባችሁ ጥንቁቅና አለ የተባረከ ትዳር ይስጣችሁ። አህ የዘንድሮ ፍቅርማ በጣም ነው የሚያስቀው። ሀቢባ ቤት ትናንት ስስቅ ነው ያመሸሁት ማለት ነው። በጣም ስስቅ ትዳር ፈላጊዋን ማናት በጣም ነው ያኔ በጣም እየሳቅኩ ነበር። By the way እንግዲህ አላህ ከሪም እኛ ሴቶች አብሶ ሚዲያ ላይ።